አቤት አለቃ፣ ጠርተሽ ነበር?
አዎ፣ efficiency ስለደረሰ እንዴት ሰራተኛ እንደሚመዘን እንድታሳየኝ ነበረ። ይህን ስል ግን ሳላውቅ ቀርቼ ሳይሆን በለመዳችሁት መመዘኛ እንድትመዘኑ ነው እንጂ እኔ በራሴ መመዘኛ መመዘን እችላለሁ።
ታዲያ እኔና ሳሚ ብንመዘን አይሻልም?
ለምንድን ነው አንተና ሳሚ የምትመዝኑት? ይሄ ኪሎ አይደለም እንደፈለጋችሁ የምትመዝኑት።
አንደኛ ሰራተኞችን መገምገም ዛሬ ብቻ ሳይሆን ከዚህ በፊት የምናደርገው ነገር ነው። ሁለተኛ ሁሉንም ሰራተኞች ከአንቺ በተሻለ በቅርበት ስለምናውቃቸው ነው ብንመዝን ያልኩት።
እናንተ በቅርበት የምታውቋቸው ሰራተኞች ጓደኞቻችሁም ጭምር ናቸው።
ካልሽ እሺ፣ እኔ አሰራሩን ሚዛናዊ ለማድረግ ከማሰብ ነው።
አሁን ከሳሚ ጀምረህ አንድ በአንድ ሰራተኛውን አስገባልኝ።
በነገራችን ላይ ስራቸውን እንጂ ሰዎችን ነጥለሽ ባትገመግሚ ጥሩ ነው።
ይሄ ድርጅት የቆመው በሰራተኞች አይደለም።
ግን ሰራተኞቹ ይሄ ድርጅት በሁለት እግሩ እንዲቆም ዋጋ ከፍለዋል።
እንዳይመስልህ፣ ሰራተኞቹ ባይኖሩም ድርጅቱ ይኖራል። ድርጅቱ ባይኖር ግን እነዚህ ሰራተኞችና ከጀርባቸው ተሸክመው የሚያኖሯቸው ሰዎች ህልውና አደጋ ላይ ይወድቃል።
የህልውናውን ጥያቄ ወደ ጎን ተወት አድርገን የሰራተኛውን ጥያቄ ጠበቅ ብናደርግስ?
ሰራተኞች ሁል ጊዜ እየተገመገሙ ጥሩ ለሚሰሩ ሰራተኞች ደሞዛቸው ሳይሸራረፍ እንዲያገኙ፣ ለሚያላግጡት ደግሞ ስራቸውን ብቻ ሳይሆን ክብራቸውንም እንዲያጡ እናደርግበታለን።
ጥሩና ውጤታማ ሰራተኞች የደሞዝ ጭማሪ ያስፈልጋቸው?
ሳይቆራረጥ ማግኘታቸው ራሱ እንደ ጭማሪ ነው የሚቆጠረው።
ታዲያ መገምገማቸው ምንድን ነው ፋይዳው?
ስራቸውን በአግባቡ ለማይሰሩ ሰራተኞች ደሞዝ ለመቁረጥ ነው።
እንደ እውቀትሽ የምትሰሪውን አንቺ ታውቂያለሽ።
ድሮስ በራሴ እውቀት ነው እንጂ በአንተ እውቀት አልሰራ። ሳሚን ጥራልኝ። አንተኛውስ ማን የሚሉ ሸፋፋ ነህ? ጥቅምስ ምንድን ነው? ዛሬ ባትመጣ ነገ ባባረርህ ይሄ ድርጅት የሚጎልበት ነገር አለ?
ስራ እንዴት እንዴት እየሆነላችሁ ነው? ከዚህ በኋላ መበርታት አለባችሁ።
ምን ነው የሞተ ሰው አለ እንዴ? አሃ፣ የወይዘሮ ሄርሜላ ሀዘኗ ተቀስቅሶባት ነው። ስታሳዝን እኮ አስባችሁታል? ቤቢዋ እኮ ነው የሞተው። ለምን አታዝን? አንድ መከታዋ።
ኤዱ፣ መበርታት አለብሽ እንጂ እኛ እኮ ህጻናት አይደለንም። ቻል አድርጊው እንጂ።
ለካኛ ከበረታን ለካ ቆይተናል። እሺ እሺ።
ቀልዱን አቁሙ። ዛሬ ግምገማ አለ፣ ተዘጋጁ ተብላችኋል።
እንዲህ ለምንድን ነው የምንገመገመው? ጸጥ ለጥ ሰጥ ብለን እየሰራን አይደል እንዴ?
ምን ለማግኘት ፈልጋ ነው ግምገማ ያዘጋጀችው? ለነገሩ እኔን አይመለከተኝም።
ሳሚ ይቅርታ፣ ስሜትን መጉዳት ፈልጌ አይደለም። ከአንተ ጀመር ብላለች።
ፈልገሽኝ ነበር አሉ።
አዎ።
System down አደረገ ወይስ ሌላ የተፈጠረ ችግር አለ?
Efficiency እንደደረሰ ታውቃለህ?
ኦ ደረሰ እንዴ? በቃ መገምገሚያውን ስጭኝና ልገምግማቸዋ።
እኔ ያለው አይደል እንዴ? ለምንድን ነው አንተ የምትገመግመው?
በቀለንም አንቺ ልትገመግሚው?
ደሞዝ የምከፍለውን አይደለም? ለምን አልገመግመውም?
እሺ የመሰለሽን አድርጊ። ቆይ ግን ለምንድን ነው ያስጠራሽ?
አንተን ስለገመገምኩ ውጤትን ተቀብለህ እንድትፈርም።
ምን? ቆይ ከመጣሽ እኮ 10 ቀንሽ ነው። ቆይ ከመቼው ለዚህ ደረስን?
ያንተን ቢጤ ለማወቅ ሳምንት በቂ ነው።
የ10 ዓመት ማን ነው የ10 ቀን ግምገማዬን ስጪኝ።
ደህና አደራችሁ።
ያ ቡኒ ወሬ አመለጠሽ።
ምን ተፈጠረ?
Efficiency።
ደህና ነገር መስሎኝ።
ያ ቡኒ እንደምንገመገም አውቀሽ ነው አይደል ያረፈድሽው?
ከምኔው ከምኔው አለች ዘፋኝ። ቆይ እሷ ምን ጊዜ አይታ ነው የምትገመግመን?
ያው እንግዲህ ምንም ብትይ መገምገማችን አይቀርልም።
እኔ በእናትሽ ደውለሽልኝ ቢሆን ኖሮ በደንብ አርፍጄ እመጣ ነበር።
ላይቀርልኝ ዳለት ከ10 ስንት የምትሰጠኝ ይመስልሻል?
ለአንቺማ 11 ነው የምትሰጥሽ።
ብጥኝ ይሄን ያክል ትጉ ሰራተኛ ነኝ እንዴ? አመሰግናለሁ። ግን ምን ዋጋ አለው? ትጉ ሰራተኛ መሆኔን ሄርሜላ አታውቅም። እዚህ በየቀኑ ደፋ ቀና ስል አይኔ እስኪቃጠል ድረስ ስሰራ አታይ። አንቺ እኮ እዚህ ስለሆንሽ ነው።
ይዞሽ በቃ ሄዱዬ፣ ሌት ተቀን እንደምትደክሚ እኔ እነግርልሻለሁ። ያው ቦነስ እንኳን ቢቀር ያልተቆራረጠ ደሞዝ ይኖርሻል።
ኧረ እኔ የምፈራው አሁን ላንቺ ነው። አሁን እዚህ ከምኔው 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 እያልሽ እንደዘፈንሽ ቢሮ ውስጥ እንደዘፈንሽ ብታውቅ ጉድሽ ነው።
ተያት እባክሽ።
ምንድን ነው ይሄ?
በምችለው ቋንቋ ነው የተጻፈው፣ አንብበው።
ምኔ ነው አጁዛ የሚመስለው? እሺ እሱን አለፍኩት። ምኔ ነው ጀዝባ የሚመስለው?
ምን ነው ያልገመገምም ለማለት ነው ወይስ የሰጠው ውጤት አልመጥንህ አለ?
ሲጀመር እኔን ሊመዝነኝ የሚችለው ስራዬ ነው። ስራዬ ደግሞ system ኡ ላይ አለልሽ። ከዛ ውጭ ያለው ግን personal ስድብ ነው። እንዴት ነው አንድ በስራ ያለ ሰው ተሳትፎ ላይ ጀዝባ ተብሎ ይጻፋል እንዴ?
ስማ፣ አንተ የሰራው system እኮ አያገናዝብም። ቢያገናዝብም ለራስህ ጥቅም ነው እንጂ ለእኔ ድርጅት ሊጠቅም አይችልም።
ታዲያ አንቺ አሁን የዘረዘርሻቸው መስፈርቶች professionality ን የተከተሉ ናቸው ብለሽ ነው የምታስቢው?
አይ እንግዲህ አንዴ profession አንዴ professional አትበልብኝ። ከዚህ በኋላ ድርጅቱ እንደ ካሮት ወደ ታች እየወረደ ሰራተኛው አንዴ ወደ ጎን አንዴ ወደ ታች ሲወነጨፍ አልመለከትም።
ለዚህ እኮ ነው የመገምገሚያ መስፈርቱ ትክክል አይደለም ያልኩት።
አሁን ጊዜን አትሻማብኝ። የምትፈርም ከሆነ ፈርምና ውጣ።
እኔ ካልተስተካከለ ልፈርም አልችልም።
አሀ ልክ እንደ brand ambassador ለስም ብቻ እንዲከፈለ ነው የምትፈልግ?
እኔ እንደ brand ambassador በስሜ ብቻ ይከፈልኛል አልኩም። በእውቀቴ ነው የሚከፈለኝ።
አንተ አትመጻደቅ። በ2 ደቂቃ orientation በቀለን ያንተን ስራ ላሰራው እችላለሁ።
እንደዛ ነው እንዴ? እኔ መስዬሽ በቀለን ነው እንዴ ገመገምሽው? እኔ እኮ አጁዛ ስትይኝ መጠርጠር ነበረብኝ።
አይ ልክ ነኝ። እያንዳንዱ ነገር የተጻፈው ስለ አንተ ነው። በቀለም ቢሆን ያንተን ስራ መስራት እንደማይከብደው በጣም እርግጠኛ ነኝ።
በጣም ቆንጆ። ጀዝባ የሚለውም የኔ ነው። እኔ ሳሚ ማንም የማይተካኝ ሰው ነው።
ያንተን ስራ እንኳን በቀለ ማንም ቢሆን ይሰራዋል። ትንሽ ብቻ ልምድ ነው የሚያስፈልገው። ባይሆን አንተ ነህ የበቀለን ስራ መስራት የማትችለው።
በቀለ የኔን ስራ የሚሰራ ከሆነ እስከ ዛሬ ድረስ የወሰድኩትን ደሞዝ ከነወለዱ ከፍላለሁ።
አሁን የስራ ሰዓት በማባከን ብዬ ተጨማሪ ውጤት ሳልቀንስብህ ብትወጣ አይሻልም?
እኔ የምለው ያንተም እጅ አለበት አይደለ?
ምኑ ላይ?
የተከበሩ ሳሙኤል ከሹመቱ ወረዱ እንዴ? አራስ ነብር ሆነዋል።
የደሞዝ ቅነሳ ለማድረግ የተሞላው efficiency ላይ ያንተም እጅ አለበት አይደል?
ደሞዝ ሊቀንስ ነው አለች።
ምን እሱ ብቻ ምን እንዳለችኝ ታውቃለህ? አንተ አትመጻደቅ። አንተ የምትሰራውን ስራ በ2 ደቂቃ orientation በቀለን ላሰራው እችላለሁ አላለችኝ መሰለ?
ምን? እንዴት እንደዚህ ትላለች?
ይመስለኛል የሳሚ ደሞዝ ብቻ ይሆናል የተቀነሰው። እሰይ ደግ አረገችው። ማን ስራውን በስነ ስርዓት እንደማይሰራ አይታለች ማለት ነው።
እንደው ይሄ የምታወሪበት በርሽን መዝጋት ትችያለሽ?
ቆይ እኔ ዘጋዋለሁ።
ቁጪ! እሷ በ2 ደቂቃ እኔ የምሰራውን ስራ በቀለን ታሰራዋለች አይደል? እኔ ደግሞ በ2 ደቂቃ በ artificial intelligence እሷን እሰራታለሁ።
አሁን ብሽሽቅ ውስጥ መግባትን አቁምና በኋላ ስትረጋጋ እናወራታለን።
ይሄን አሰራሯን የማትቀይር ከሆነ ከዚህ መስሪያ ቤት ሳልወድ በግዴ resign አደርጋለሁ።
ወንድ ልጅ ቆረጠ። የውሳኔ ሰው መሆን አለብህ። አሁኑኑ መልቀቂያ ጻፍና አፍንጫዋ ላይ ወርውርባት። ያው ያንተን ስራ እንደሆነ በቂ ሸፍኗል። ደግሞ ቢሮዋ ስትገባ ሀሳብን ቀይራሉ።
ምን ሆነሻል አንቺ ደግሞ? ሳሚ ተረጋጋ። ያው እኔ ቀስ ብዬ ለማሳመን እሞክራለሁ። ታውቅ የለ ያው የ skill gap እንዳለ።
አይምሮዋ መቼም ተደፍኗል። ጆሮዋ ከሰማ ነገራት ይቺ።
ሰው ማስተዳደር እውቀት ይጠይቃል። እውቀት ደግሞ አንድም በልምድ አንድም ደግሞ በትምህርት ሊገኝ ይችላል። ሄርሜላ በትምህርት ያጣችውን እውቀት ከእኛ ጋር በመስራት በልምድ ማግኘት አለባት።
አይ ብሬ፣ አንተ እኮ አልገባህም። እሷ እኮ ራሷን እንደ ምሁር ነው የምታየው።
መስኪን፣ እውቀቱንም እኮ ከእሱ የወረሰች መስሏት ነው።
አንተ ቀልድ። የባሏን እውቀት እንደ ራሷ እውቀት መቁጠር ጀምራለች። ይሄ ደግሞ አደገኝነቱ ከድርጅቱ በፊት አንተን ነው የሚደፋ።
ድርጅቱስ ቢሆን ድርጅቱ የቆመው በ column ና በግድግዳ ብቻ ነው እንዴ? በሰራተኞቹም ጭምር እኮ ነው።
እናመሰግናለን ሳሚ።
አንተ ህሊናህን ብቻ ተከተል። ምክንያቱም ህሊናህ ምንጊዜም ሚዛናዊ ነው። ለማንኛውም እኔ አወራታለሁ።
ወይኔ ሳሚ።
እሺ ከመጣሽ እንጀምር።
እሺ መጀመር እንችላለን፣ ግን ከዛ በፊት በጣም አምሮብሻል። አንቺ ከመጣሽ በኋላ ድርጅቱ ራሱ በጣም አምሮበታል። ወንበሩ ራሱ ጋሼ እያለ እንደዚህ አልነበረም። በጣም አምሮበታል። ብቻ ሁሉ ነገር በጣም ቆንጆ ነው።
እንኪ እስኪ ይሄን ወረቀት ተመልከችው።
ለምንድን ነው የሚቀነስብኝ?
በስራ ሰዓት ወሬ በማብዛት ከያብ ስራ ጋር በማንሾካሾክ ልበልሽ? ዝርዝር ነገሩ እሱ ላይ ተጽፎልሻል።
አንቺ እኮ በማወራ በማወራ ሰዓት ቢሮ እየመጣሽ ነው። ስሰራ ስሰራ ተመልሰሽ ወደ ቢሮ ትገቢያለሽ። እኔ እኮ ስራውን በማይጎዳ መልኩ እኮ ነው ወሬ የማወራው። ከፈለሽ ቡጡኒን ያቡኒን መጠየቅ ትችያለሽ።
ጎን ለጎን ነዋ የምታስኬጃቸው።
አዎ እንደሱ እንደዚህ።
ስለዚህ የምትጽፊውንም አታዩም።
አዎ ማለቴ ስለማውቀው እኮ ነው ማላየው።
በይ አሁን ለአለቃ መልስ በመመለስ ብዬ ሌላ ቅጣት ሳልቀጣሽ በቀለን ጥሪልኝ። ደህና ዋይ።
አሜን እንዳለን ለአለቃ መልስ እንዳትሰጪ ብለሽኛል። ስለዚህ ጸጥ ብዬ ነው የምወጣው።
ምንድን ነው እንደ እብድ የሚያቆናጥርሽ?
ሲጀመር እብድ አይቆናጠርም፣ እብድ ያብዳል እንጂ። ሲቀጥል ደግሞ አንተም ተዘጋጅ።
እንዴት?
በጭንቅላት ፌስታል፣ በብብት ጫት፣ በጆሮ ደግሞ ሰንደል ለማድረግ ተዘጋጅ። ግዛ፣ ሁሉንም ግዛ።
እንዴ ቆይ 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 ቆይ፣ መጀመሪያ አስቀድመው ገዝተው ነው እንዴ ከዛ በኋላ የሚያብዱት?
ካልገዙ ኬት ያመጣሉ?
አቤት አቤት አቤት፣ አንቺ እውቀት ጨመርሽልኝ፣ ሙች እውቀት ጨመርሽልኝ። ወይ ጉድ!
ለማንኛውም እንደተገመገምክበት ውጤት ነው የሚወሰነው።
አሀ፣ ከገምጋሚዎች አይን ለመዳን አይደል እንዴ ስንት ስራ መስራት የምችለው ሰውዬ ይኸው እዚህ ዝቅ ብዬ የማይሆን ስራ እየሰራሁ ያለሁት።
አሁን በል ቶሎ ግባ በቃ።
እንደው ዝቅተኛ ስልሽ አንቺ ደግሞ አውርደሽ አትይው። እውነቴን ነው እንዴ፣ ነውር አይደለም እንዴ? አ?
አንቺ እኮ ላይ ሆነሽ ወንበር ስታሞቂ እንድትኖሪ የኔ እዚህ መሆን እኮ አስፈላጊ ነው።
ያንተ መኖር ብቻ ሳይሆን የድርጅቱ መኖር አስተዋጽኦ አለው። እንዴ ድርጅቱ ባይኖር እኔም አንተም አንኖርም እኮ። ለማንኛውም ለለምለም ንገራት።
አይ የእሷን እንኳን ተውት፣ የእሷ ችግር የለውም። እኔ ገመግማታለሁ። እውነቴን ነው። ኧረ ድርጅቱ ወጪ ማውጣትማ የለበትም ለእሷ። ለእሷማ አላንስም። እኔ ገመግማታለሁ።
ልትፈርም ነው የመጣኸው?
ልፈርም ሳይሆን አንድ ሰራተኛ እንዴት ይገመገማል፣ በማንስ ይገመገማል የሚለውን ላሳይሽ ነው የመጣሁት።
ላሳይሽ ነው የመጣሁት ማለት ምን ማለት ነው?
ማንኛውም ድርጅት ለሰራተኞቹ የደሞዝ ማሻሻያ ሲያደርግ ድርጅቱም ሆነ ሰራተኞቹ ማሟላት ያለባቸው ነጥብ በአሰሪና ሰራተኛ ደንብ በግልጽ ስለተቀመጠ አንድ ሰራተኛ evaluate የሚደረገው በዛ መንገድ ነው።
ምን እያልክ ነው አንተ ልጅ? ይሄ ድርጅት እኮ ለትርፍ የተቋቋመ የግል ድርጅት ነው። ማንም ተነስቶ መተዳደሪያውን ሊቀርጽለት አይችልም።
ግን ድርጅቱ ሲያተርፍ ባካፋ፣ ለሰራተኛው ደግሞ በ syringe መሆን የለበትማ።
ቆይ ሁሉም ሰራተኛ አሜን ብሎ የተቀበለውን አንተ ማን ስለሆንክ ነው የመመሪያ አዋጅ ብለህ የምትጎረጉረው?
ማንም ስለሆንኩ ሳይሆን መብትና ግዴታዬን ጠንቅቄ ስለማውቅ ነው።
እና ሌሎቹ መብትና ግዴታቸውን አያውቁም እያልክ ነው?
ቢያውቁም ለመጠየቅ ድፍረት የላቸውም።
እሺ አሁን አንተ ያልከውን ባልተገብርስ ምን ሊፈጠር የሚችል ይመስልሃል?
ድርጅቱ እስከ መጨረሻው ድረስ ይዘጋል።
ይዘጋል ስትል ሁላችንም ወጥተን በበቂ ፋንታ በሩን ልዘጋው ነው ወይስ?
እንዴ ሰውዬ ልቀቀኝ፣ ስራ አለብኝ።
ልሰናበት ነው ወንድሜ። ካልተሰናበትከኝ አልለቅህም። መጽሐፉም ካልባረከኝ አልለቅህም አይደል የሚለው? አልለቅህም።
ሰውዬ ልቀቀኝ። ሄርሜላ ሳትወጣ ማናገር ይኖርብኝ። ልቀቀኝ።
እኔ መስዋዕትነት የሆንኩት ይበቃል። ሌላ መስዋዕትነት አያስፈልግም።
ሰውዬ ልቀቀኝ። መሰናበት ከፈለክ እነ ያቡ አሉልህ።
ለእናንተ በመሰዋቴ ደስተኛ ነኝ። ያንቺን በቅንፍ ውስጥ።
ምን? እኔ በአንተ እቅፍ ውስጥ?
ሴትዮ እቅፍ አላልኩም፣ ቅንፍ ነው ያልኩት። በቃ አንቺ የፈለግሽውን እየመረጥሽ ነው አይደል መሳቢ?
እኔን ግን በቅንፍ ውስጥ ስላደረግከኝ አመሰግናለሁ። ከቅንፍ ውስጥ ስላስወጣኸኝ።
በቃ ምን ቀረኝ? እቃዬን ልሰብስብ።
አናግረኝ እንጂ ቆየሁ እኮ ከመጣሁ።
በዚህ ሳሚ በሚባል አጁዛ ልጅ ጉዳይ ሰራተኛ የሚባል ማየት አስጠልቶኛል።
በደሞዝ ጭማሪ ጉዳይ ላይ ነው አይደል ያልተግባባችሁት?
ቆይ ብሬ፣ በዚህ ድርጅት ላይ የፈለግኩትን የማድረግ መብት የለኝም?
የፈለግሽውን የምታደርጊውና የማታደርጊያቸው ነገሮች አሉ። እኔም ቅድም ከ management team ኡ ጋር እንምከርበት ብዬሽ ነበር።
ምናቡ የዚህን ድርጅት ሰራተኞች መብት አንበርቅቆ ያለልካቸው እንዳለበሳቸው በደንብ እየገባኝ ነው።
ለማንኛውም አንድ ድርጅት ለሰራተኞቹ የሚጨምረው የደሞዝ ጭማሪ ሳይንሳዊ በሆነ መንገድ ዝቅተኛውን proposal ቀርጬ አምጥቼልሻለሁ። ይኸውና አጽድቂ።
ይህን ጭማሪ ነው ዝቅተኛ proposal ያልከው?
ታዲያስ እንደውም ለከፍተኛ ደሞዝ ተከፋይ ሰራተኞች almost ለ0% የቀረበ ጭማሪ ነው።
ቆይ አንተ ይሄ ድርጅት ከስሮ እንዲዘጋ ነው እንዴ ፍላጎት?
ያለፉት 5 ዓመታትን የድርጅቱን performance ማየት ትችያለሽ። ድርጅቱ ከፍተኛ እድገት አሳይቷል። ከዚህ አንጻር ነው ጭማሪው የተሰራው።
በጣም ግርም የምትሉኝ እኮ ድርጅቱን ከእናንተ ኪስ ጋር ስለምታነጻጽሩት ነው። አድጓል አድጓል የምትሉኝ። ማነጻጸር ያለባችሁ ከሌሎች ተቀናቃኝ ድርጅቶች ጋር ነው። እሺ።
አስባችሁታል? አሁን እኔ የምገባበት የእኛ ተፎካካሪ company፣ ለነገሩ brother sister company ልትሉት ትችላላችሁ። አቤት ሴቶቹ አለባበሳቸው፣ አቤት ፍቅራቸው። እኔ ደግሞ ባጠገባቸው ሳልፍ አንዷ በዚህ ትመጣለች፣ አንቺ ተይ ስል ሌላዋ በዚህ ትመጣ፣ እረፊ። ድንገት ተከዝ ካልኩኝ ወደ አጠገቤ መጡና ሳሚዬ what happened, what happened ሳሚዬ? ታየኝ እኮ።
ሳሚዬ ና ናማ ና፣ በዚህ ጋር ለፍ፣ በዚህ ጋር ለፍ። ወደዛ እያየሁ ቆይ።
Oops.
Ouch.
የቆጡን አውርድ ብላ የብብቷን ጣለች አሉ።
ይሄ ጎረምሶችን አይመለከትም ለካ።
ቆጥ ቆጥ ከፍ ያለ ነገር ነው። ቆጥ ብብቱ እንዳይታይ፣ ብብቱን ብርድ እንዳይመታው። አሁንም ታስብለታለች።
ብሬ ምን ሆኖ ነው የቆየው? ኦ መሸኛ ምናምን እያዘጋጀልኝ ይሆናል። ይሄኔ የአበባ ጉንጉን እያዘጋጀልኝ ነው። በቃ ጀግና ሲሸኝ ልታየው ነው ዛሬ።
ይህን ሁሉ ገጽ ምን እንዳደርገው ነው? ሀሳቡን በአንድ ገጽ አሳጥረው።
በነገራችን ላይ ከሌሎች ድርጅቶች ጋር ካነጻጸርነው ከዚህ በተቃራኒው ነው የሚሆነው።
እኔ ሄርሜላ ነኝ ስራ ትቼ ይህን ሁሉ ገጽ የማነባው? ለእኔ ጊዜ ገንዘብ ነው። እሺ፣ ለማንኛውም ለአሁኑ የፈለግከውን ወስን። ግን እነዚህ ሶስት ልጆች የአንተ ኃላፊነት ናቸው። አንድ ጥፋት ባገኝ ሁሉንም ነው የማባረርልህ።
አመሰግናለሁ። ይህን ዜና ለሰራተኞች ላብስራቸው።
ሂድ። ሰበር ዜና አንባቢ እንዳይቀድም።
አመሰግናለሁ።
ብሬ ያሳልፈኝ በትኩሱ ተይኝ።
አይዟችሁ፣ ከዚህ በኋላ ግምገማ የሚባል ነገር የለም።
እኔም ተባረርኩ ማለት ነው?
እንደሱ ሳይሆን ሄርሜላ በደሞዝ ጭማሪው ተስማምታለች።
እውነትህን ነው? አልባረርም?
አዎ፣ አታልቅሺ፣ አትባረሪ።
አይዟችሁ፣ እኔ መስዋዕታችኋለሁ። ይልቅ መሸኛ የት ሆነ? ሸራተን፣ ኢንተርኮንቲኔንታል፣ ኢንቴሌግዠሪ የት ሆነ መሸኛ?
አንተም አትባረርም። ሁላችንም እዚሁ እንቀጥላለን። ከሰራንም አንድ ላይ ከተባረርንም አንድ ላይ የሚሆን።
እኔም እኮ ችዬው ነው እንጂ 5 ዓመት ከሰራሁበት መስሪያ ቤት ስወጣ ሆዴ ባብቶ ነበር።
ምን ሆንሽ?
ለትንሽ አጥቻችሁ ነበር። አይዞን አብረንን።
ሳሚዬ አይዞሽ።
አጥቻችሁ ነበር፣ አጥቻችሁ ነበር።